ቤተሰብ እንዴት ነው? The family እንዴት ናችሁ? ጎረምሳው peace ነው? ምንድን ነው? አናግረኝ እንጂ። ስሙማ፣ ዛሬ ቢሮ ምን እንዳጋጠመኝ ልንገራችሁ። ዛሬ ቢሮ፣ ኧረ አንዴ አዳምጡኝ።
ምን ሆንክ?
በጣም ያሳዝናል።
ምኑ?
ታውቂያለሽ አይደለ ሳራ፣ ወላጆች ለልጆቻቸው አርአያ መሆን አለባቸው። እስቲ አንቺን ተመልከች፣ እኔን ተመልከች። ይኸውልሽ አሁን አንቺ ስልክ ይዘሻል፣ ልጆቹም ስልክ ይዘዋል። እኔን ተመልከች። ከአንቺ ምን ይማራሉ? ከእኔ ምን ይማራሉ?
ከአንተ ምን ይማራሉ? መጽሐፍ ገልብጦ ማንበብ እንደሚቻል። እኔ የምልህ መጸዳጃ ቤቱ እያዳለጠ አስቸገረ። አሰራው ብዬ አልነበረም?
እና አሰራለሁ አላልኩም እንዴ?
እና መቼ አሰራው?
አይ አሰራለሁ አልኩኝ እኮ፣ ማለቴ በመርህ ደረጃ ተስማምቻለሁ ማለት ነው።
መስማማት ምን ያደርግልኛል? ለምን አትሰራውም ነው የምልህ።
አይደለም፣ ምንም ነገር እኮ ከሀሳብ መስማማት ነው የሚጀምረው። ከሀሳብ ከተስማማን በኋላ ወደ ተግባር ይቀየራል።
ወይኔ በቃ ይሄ ነገር አይሰራም። ታሜ፣ የኬሚስትሪ class ን ከሰዓት አታድርጉ፣ ልጆቹ እንቅልፋቸው እየመጣ አይሰሙኝም አላልኩኝም ነበር እንዴ? ታዲያ ለምንድን ነው ከሰዓት ያደረጋችሁት? ታምራት።
ምን ያስጮሻል? ጎንሽ አይደል እንዴ ያለሁት?
ምለውን ሰምተኸኛል?
እኔን ነበር እንዴ የምታወሪው? ምን እኮ እዚህ የአጋዘኖች ህይወት አደጋ ላይ ወድቋል ምናምን የሚል article እያነበብ፣ ውይ ሰው ግን ምን አለ አጋዘንን እንኳን ለምድሪቱ ብተውላት።
ከኔና ከአጋዘን አጋዘን በለጠብህ ማለት ነው።
አንቺ ደግሞ ምን ሆንሽ?
ለምንድን ነው class ኡን ከሰዓት የምታደርጉብኝ እኮ አልኩ።
ሳሪ፣ የአጋዘኖች ህይወት አደጋ ላይ ወድቋል እያልኩሽ አንቺ ስለ ክፍለ ጊዜ መሸጋሸግ ታወሪኛለሽ። ለምንድን ነው ለተፈጥሮ ስስ ልብ የማይኖርሽ?
ከመቼ ጀምሮ ነው አንተ ለአጋዘን መጨነቅ የጀመርከው? አሳዎቹ ምን ሆኑብህ?
ምን ይላል መሰለሽ፣ በአጋዘን ያልተፈተነ ለአሳ አይታጭም ይል ነበረ ፕሮፌሰር ካስፔሮ። እንዴት ያለ ስመጥር ichthyologist መሰለሽ። አንዴ እንደውም ምን አለ ወሬን ብጨርስ።
Hello እማዬ፣ ታምራት አይደለሁም ሳራ ነኝ። አይ ጉንፋን ይሆናል እማዬ። እ እሺ አዎ ጠጥቼበታለሁ። ዝንጅብል አዎ፣ ዝንጅብል መላጥ አዎ እችልበታለሁ። እሺ እማዬ ልትመጪ ነው? እሺ ችግር የለውም እማዬ። እሺ እማዬ መቼ? አዎ እሺ ችግር የለውም ነይ፣ ችግር የለውም።
እንዴ!
እሺ እሺ ጠጣበታለሁ። እሺ እሺ ደህና ደርሽ።
ምንድን ነው የተባባልሽው? ምንድን ነው?
ዝንጅብል መላጣት።
እሱን አይደለም፣ ልመጣ ነው።
አዎ እኮ ልመጣ እኮ ነው የምትለው።
አይሆንም እንዴ! ዝም ብለሽ እንትን ያለሽ እንዴ? አታማክሪኝም እንዴ ሳራ?
ልምጣ ወይ እኮ አይደለም ያለችው፣ እየመጣሁ እኮ ነው ያለችው። ስለዚህ መማከር ምንም ፋታ አልሰጠችም።
አይሆንም፣ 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 ሳራ አይሆንም። እንዴ እናትሽ ምላስ እያወቅሽ ነው። እኔ እንደሆነ ገንዘብ የለኝም። ሽሯቸውን በሽሮ ተቀበሉኝ፣ ሽሯቸውን አቦነኑብኝ እኮ ነው የሚሉ።
ምላሷን ትላለህ። ይኸው ሳትመጣ ዝንጅብል መላጣችን ብላኝ የለ።
ተይ ተይ ተይ፣ ዝንጅብል ዝንጅብል አትበይ ተይ።
ተይ ሳራ፣ ትልቁን ምስል ተመልከቺ። ትልቁ ምስል እናትሽ ሊመጡ ነው። ጉዳችን ፈላ።
ጉዳችን ፈላ። እኔ ራሴ ምን መስያለሁ? ገና እንደገባች ምንድን ነው እንደዚህ ፊትሽ አመድ ቡን ያለው? ይሄ የምትለቀልቂው ቾክና አትታጠቢውም እንዴ ብላ ነው የምትመልሰው።
ምን አይነት ጣጣ ነው? እንደውም ኩባ ሻርፕ ውጦ ባስቀረኝ።
በቃ ተረጋጋ፣ ተረጋጋ።
አይ ተይ ተይ።
ይኸውልህ ታሚ፣ በቃ ይኸውልህ፣ ይኸው ምን ታደርጋለህ መሰለህ፣ ይህን ጊዜ ለአንድ ቀን ይሆናል የምትመጣው። ገባ? ሄደህ ትቀበላትና የምትፈልገውን ነገር አድርገህ ከዛ እኔ ሳላገኛት ትሸኛታለህ።
ማ እኔ ምን በወጣኝ? እናትነታቸው ላንቺ
እንዴት ማለት? ለአንተስ እናት አይደሉም እንዴ?
እሱማ ናቸው እኮ ናቸው። እሱማ ቆይ መቼ ነው የሚመጡት?
ተነገ ወዲያ።
ከነገ ወዲያ ማለት ምን ቀን ነው?
ተነገ ወዲያ ቅዳሜ ነው። ዛሬ ሐሙስ አይደል?
ቅዳሜ እኮ የክፍለ ከተማ ሰዎች ይመጣሉ፣ ግምገማ ነው ምናምን አለ ብለዋል።
የምን ስብሰባ ነው ደግሞ በቅዳሜ ምድር?
እንጃ ብቻ ሲመጡ ያው የሚሉትን እንሰማለና ብቻ ቅዳሜ በጠዋት ግምገማ ምናምን ሲሉ ነበር። እናትሽን ብቀበል በጣም ደስ ይለኝ ነበር ሳሪ።
ወይኔ ሳራ፣ ወይኔ ሳራ ፈረደብኝ።
አይዞሽ አይዞሽ።
አይዞሽ አይዞሽ አትበለኝ እዛ።
በሌሊት ያስደነግጡኛል። ወይ ይሄ ደግሞ ምንድን ነው? አጋዘን አጋዘን ለእኔ ሲሉ ለምን አራት እግራቸውን ቀቅለው ይኸውልሽ መሰረት፣ አንድ ችግር ገጥሞኛል። ትብብርሽን እፈልጋለሁ።
ምነው ረዳት ፕሮፌሰር፣ የክፍለ ከተማ ሰዎች ናቸው?
አይ አይደለም፣ ከእነሱ ጋር የሚያያዝ አይደለም። በጠዋት ደውዪልኝና የክፍለ ከተማ ሰዎች ለስብሰባ ይፈልጓል፣ በአስቸኳይ ድረስ በነፍሱ
አሁን ስለ እነሱ አይደለም አላሉኝም?
እኮ ማን ይገናኛል አለሽ። ለማንኛውም ትደውይልኝና ስብሰባ ይፈልጓል ትይኛለሽ።
እሺ፣ እስከዛ ግን ይደርሳሉ የክፍለ ከተማው ሰዎች?
እነማ? አንቺ አሰሚም እንዴ? ከእነሱ ጋር የሚገናኝ ነገር የለም። በቃ ጠዋት ደውይና ስብሰባ አለ ብለሽ ትጠሪኛለሽ። አለቀ።
እሺ፣ ግን እኮ ነገ ቅዳሜ ነው። እኔ ቢሮ አልገባም።
ከቤት ሆነሽ ደውይ፣ ችግር የለውም።
እሺ እሺ። ግን መምጣት አለመምጣታቸው በምን አውቃለሁ?
ወይ ትዕግስት፣ እንዴ አዳምጪኝ እንጂ መምጣት አለመምጣታቸው አያገባሽም። ዝም ብለሽ የክፍለ ከተማ ሰዎች መጥተዋል ብለሽ ትደውያለሽ። ገባሽ?
እሺ እሺ። አዎ አዎ።
አዎ በቃ።
ግን
Green Star Organic Milling. Our products, which are produced with high quality and care, have gained various international third-party audited certifications. Our teff flour is specially controlled and comes from pure organic teff, manufactured in our state-of-the-art milling factory and marketed in all states. Our range of products of different flours and spices are unique and exclusive. You can find our products on Amazon, Walmart, in all Habesha markets nationwide, as well as on our website. Green Star Organic Milling.
Awesome Jewelry.
Wow, አማን በአማን አውሳም Jewelry.
አውሳም Jewelry ላለፉት 2 አስርት ዓመታት ንጹሕ ወርቅ በማቅረብ ለደንበኞቹ ውበት፣ ድምቀት ሆኖ ዘልቋል። ወርቆቻችን በላቦራቶሪ ጥራታቸው የተረጋገጠ፣ ሙሉ የሕይወት ዘመን ዋስትናና ኢንሹራንስ ያላቸው ሲሆን በገዙት ባይረኩ 100% ገንዘቦ ተመላሽ ይደረግልዎታል። ወደ የትኛውም የዓለም ክፍል ያዘዙትን እናደርሳለን። አውሳም Jewelry። ማርክ የሂሳብ ስራና የታክስ አገልግሎት ላለፉት 20 ዓመታት የቢዝነስ ማማከር፣ payroll ማስተዳደር፣ የታክስ ጉዳይ ማማከርና ዝግጅት፣ ነፃ የታክስ e-filing ቀልጣፋ አገልግሎት በመስጠት ላይ ይገኛል። በዲሲና ቨርጂኒያ ያሉ ቢሮዎቻችንን ይጎብኙ። ማርክ የሂሳብ ስራና የታክስ አገልግሎት።
አትደውልም እንዴ? ደግሞ አይ እዚሁ ነው። ሳሪ፣ ኮባዎች ለምን ረዥም ዘመን እንደሚኖሩ ታውቂያለሽ?
አቤት።
ረጅም ዓመት እንደሚኖሩም አላውቅም። እኔ እባክህ ተወኝ።
ረዥም ዓመት ነው የሚኖሩት። ለምን መሰለሽ? አይጨነቁ። ሲጨንቃቸውም ይኸውልሽ ከሆዳቸው 10 ጊዜ ተነፍሳሉ። በቃ ጭንቀት ደህና ሰው ልጅ።
እና አሁን ምን ይሁን ነው የምትለው?
ተንፍሺ ሳሪሳ ተንፍሺ።
ኧረ ወደዛ ቁና ቁና እየተነፈስኩ እያየኸኝ ተንፍሽ ትለኛለህ እንዴ?
ደወለች ደወለች።
ማነች?
መሰረት ደወለች። Hello መሰረት፣ እንዴት አደርሽ? እንዴት አረፈድሽ? መጡ? ታዲያ ምን ችግር አለው? አንቺ አትተባበረኝም እንዴ? ቆይ የክፍለ ከተማ ሰዎችን ማስተናገድ ያን ያህል ከባድ ሆኖብሽ ነው? ይኸውልሽ እኔ ዛሬ ባለቤቴን ማገዝ አለብኝ፣ እንግዳ ይመጣብናል። ምን አለበት ባለቤቴን እንዳግዛት ብትተባበሪ? አሁን ይሄ አንቺ አቅቶሽ ነው። እንግዲህ ምን አደርጋለሁኝ? እመጣለሁ። ከኔ ውጭ አይሆንላችሁ። ምን አደርጋለሁ?
መሰረት ነች።
ይሄ ምን ትሰሪያለሽ? ተመለስ አንተ ግባ መኝታ ቤት። በሰላም ነው?
ይቅርታ አድርግልኝ ረዳት ፕሮፌሰር፣ ስልኬ game ስጫወት አድሬ ቻርጅ ዘጋ።
እና
3 ሰዓት ሲል ንገረኝ አላለኝም?
እና
እየሮጥኩ እኮ ነው የመጣሁት ላስታውስ።
እና ታዲያ ስልክሽን ቻርጅ አድርገሽ አትደውይልኝም እንዴ? ሰኞ እኔና አንቺ እንነጋገራለን።
ማን ነው?
ቤት ተሳስተው ነው መጡ እኮ ከክፍለ ከተማ መጡ አሉ። ያለ እኔ ደግሞ አይሆንላቸውም። በቃ ልሂድ እንግዲህ ሳሪ አደራሽን በቃ ሸኛቸውና ማዘርን እንዳያድሩ።
እሺ ብለኸኝ ብትቀበላት ደስ ይለኝ ነበር።
እኔም ደስ ይለኝ እኮ ነበረ፣ ግን ኃላፊነት ነው አስቢው፣ የአስተዳደር ኃላፊነት። በዛ ላይ ክፍለ ከተማ እኮ ነው የሚመጣው። ክፍለ ከተማ
እና የኔ እናት መቀበል ኃላፊነት አይደለም?
አነጻጽሮ አመዛኙ ክፍለ ከተማ ማዘር፣ ክፍለ ከተማ ማዘር፣ ክፍለ ከተማ የሁሉንም ኃላፊነት መሸከም እችላለሁ እንዴ? አልጎብጥብሽም?
በል እሺ ይሁንልህ።
እሺ እሺ፣ ደህና ዋሉ። አንተ ወሬ የለም አርፈህ ጥናትህን።
እማ መሸከሙ የሚከብድሽ ከሆነ የሚሸከምልሽን ማሽን ሊሰራልሽ ይችላል።
ማቲ ደግሞ ግቢ።
እኔ የምልሽ ምን ነው እድሜ ልካችሁን ይህን ቀለም ሙጥኝ ያላችሁት?
አቤት እማዬ።
ቀለም ማስቀባት ይሄን ያህል ውድ አይደለም።
አልወደድሽውም የቤቱን ቀለም?
ለዓይናችሁ ማስቡለት እንጂ የቤት ቀለም ነጣ ሲል ነው። ቀለም ያን ያህል ውድ ነው እንዴ?
ኧረ ውድ አይደለም እማዬ፣ ተቀመጪ።
ሁለታችሁም እንሰራለን ትሉ የለም እንዴ?
ኧረ በደንብ ነው የምንሰራው። እስኪ አረፍ በይ።
ተአምራት ምን ሆኖ ያልተቀበለኝ? ለሸክሙም ቢሆን እሱ ይሻል ነበር።
ሊመጣ አስቦ ነበረ። አስቸኳይ ስብሰባ ገጠመውና እንደውም ይቅርታ ጠይቂልኝ ብሎኝ ረሳሁት። እማዬ።
ኤዲያ የእሱ ይቅርታ ለእኔ ምን ያደርግልኛል?
ረዳት ፕሮፌሰር፣
አቤት።
እኔ ቤት አመጣጦ ግን አልገባኝም። በሰላም ነው?
እኔም ራሴ አልገባኝም እባክህ፣ ቸግሮኝ ነው።
ቸግሮኝ ነው። የቤት ኪራይ ሊጨምሩብኝ እንዳይሆን። ሀ አሳስቀው አጫውተው የቤት ኪራይ ሊጨምሩብኝ። ባለፈው የጨመርኩት 300 ብርስ?
ቶጃ፣ ባለፈው እኮ አይደለም የጨመርኩ፣ የዛሬ 3 ዓመት።
3 ዓመት ምን አላት? ባለፈው አይደለች እንዴ 3 ዓመት ሊያርቋት ነው።
ኧረ ተው ቶጃ ተው። አሁን ማን ብር ጠየቀ? አርፋ ትጫወት።
ታዲያ እኔ ቤት በጠዋት ምን ይሰራሉ?
የሆነ እንግዳ ቤት ይመጣል ብለውኝ ተጨናንቄ።
አሃ ሲቀጥረው ነው። አሃ teacher ሳራ፣ እኔም እኮ በቃ እንደዚህ chick ስቀጥር ስለምጨናነቅ እኮ ነው። አንድ አይነት ተመሳሳይ mood ነው ያለን።
እንዴት?
ነገ ችኮ አመጣለሁ ብላ እኔም እኮ ተጨናንቄ ነው ያለሁት።
አንደኛውን ሴትዮ ይሻሉኝ ይሆን እንዴ?
ምን አሉኝ ረዳት ፕሮፌሰር?
አይ ቶ
ነይ እስቲ ነይ ነይ እስቲ ጠጋ በይ። እኔ የምልሽ ምንድን ነው አመልሽ ቡል ያለው?
ኧረ አላለም እማዬ።
አላለም? እያየሁሽ አይደለም እንዴ ቡላ መስለሽ? እኔ የምልሽ የምታቦኑት ቾክ አይለቅም እንዴ?
ኧረ ይለቃል እማዬ፣
እስከ መቼ ነው እንዲሆናችሁ የምትኖሩት? ወይ አንቺ ስራ ቀይሪ፣ እሱን ደግሞ ይልቀቅና ደህና ቦታ ፈልጋችሁ ሄዱ።
ይለቃልማ፣ ይለቃል። አታስቢ።
እምለውን ግን እየሰማሽኝ ነው?
ሳሙና እንኳን አያስፈልገውም፣ በውሃ ነው የሚለቀው።
ሳራ ለቀቅሽ እንዴ?
እማ ብዙ ትቆያለሽ እንደዚህ?
ማኔ ምን በወጣኝና የገጠር ቤቴ ምን አለች ደግሞ ከአንድ ቀን በላይ እዚህ ቤት ሊቆይ ነው። መታጠቢያችሁ ይሄ ነው አይደለ?
አዎ። እማዬ
ሳርዬ ሳርዬ የኔ ጎበዝ አንበሳ፣ ወይ ቀኑ ሙሉ የያዘኝ ጭንቀት እኮ ነው ያላቀቅሽ። Mission ኑ እንደምትወጪው እርግጠኛ ነበርኩ። በአንድ ቀን ሸኘሽልኝ አይደለ የኔ አንበሳ? ሳር ደህና አደሩ mother።
ምን ነው ፈለከኝ እንዴ?
እኔ ምን እርሷን? አይ ሳራ መስሎኝ ነው። ይተኙ። ደህና አደሩ። እንጂ ሳራ ሳራ፣
ምንድን ነው? የት ሄድኩ?
እዚህ ምን ትሰሪያለሽ?
አቤት።
መኝታ ቤትሽን ትተሽ እዚህ ምን ትሰሪያለሽ? አንቺ መሰለሽኝ እኮ እናትሽን አቀፍኳቸው።
ምን ችግር አለው? እናት አይደለች እንዴ?
አልገባሽም፣ አልገባሽም ሳራ። አንቺ መስለሽኝ እኮ ልስማቸው ሁሉ ነበር። ለምንድን ነው አልጋችን ላይ የተኙት?
አሰራ ስለ ሲንኩ ሳታሰራ ይኸው አዳልጧት ወድቃ እግሯን ወለም ብሏታል። እዚሁ መክረሟ
መክረሟ አይሆንም፣ አይሆንም ሳርዬ፣ መክረምማ አይሆንም።
አይሆንም አይሆንም ከማለት ስጨቀጭቃ አታሰራም ነበር።
ተይኝ ተይኝ፣ በእናትሽ ሳራ፣ ለራሴ ሕሊና የሚወቅሰኝ ይበቃኛል። ሌላ ጨምሪብኝ።
ወይ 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 ወይ
አልተሻለሽም እንዴ እማዬ?
ካረጁ አይበጁ ይል ነበር አባትሽ።
አባዬ በወጣትነቱ አይደል እንዴ ሞተው?
ያ ይል ነበር ነው ያልኩሽ። አንቺ ደግሞ እንደው ነገር ትወጃለሽ።
ውጭ
አቤት አቤት፣ ልጆቹ የሉም እንዴ?
አሉ፣ ውስጥ ናቸው።
ወይ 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 ወይ፣
ማዘር ወይ ካልተሻሎት ወጌሻ ጋር እንሂድ።
አያስፈልግም።
ቤቱን እየለኩት ነው እንዴ ማዘር?
አመራር ዝም ብላ አትበላም።
ስርዓት ማስተማር መጀመሪያ ነበር፣ ከገቡ በኋላ አይደለም እኮ። እኔ በደንብ ነው ያሳደግኩሽ፣ ስርዓት አስተምሬ።
ይሄው እማዬ ሻይ። ምን ነው?
ምን ነው ማንኪያ እንዲህ ነው የሚቀመጠው? በስርዓት እኮ ነው ያስተማርኩሽ።
ታውቃለህ፣ እረስቸው የ natural science መምህራኖች ስብሰባ አለ።
እንዴ ወደ ልትሄጂ ነው?
ስብሰባ አልኩህ እኮ።
እኔ ትተሽ ልትሄጂ ነው?
ትተሽኝ ማለት እና ስራ ይዤ ልሂድ እንዴ?
ሲጀመር እኔ ማላውቀው ስብሰባ እንዴት ነው የሚደረገው?
እሱን መስሪያ ቤት እንነጋገራለን።
እንጂ ሳርዬ፣ እንዴ እናትሽስ እናትሽ ኃላፊነት የለብሽም እንዴ?
እሱን ደግሞ አንተ ትጠብቃለህ፣ አንተ ኃላፊነቱን ትወስዳለህ።
እናትሽ ደግሞ ወደ እሳቸው ትሄጃለሽ።
ኃላፊነት ኃላፊነት ነው ታሜ፣ እሱ ኃላፊነት ነው።
እናትነት ኃላፊነት፣ እናትነት ኃላፊነት።
እማዬ ደህና ዋሉ። እንግዲህ ደህና ዋሉ ታሜ፣
ወደ ሳርዬ ቆይ፣ ይኸውልሽ ሳርዬ፣ አይደለም እንትን አልተነሱም፣ አይደለም ይኸውልሽ ሳርዬ፣
ታሜ ደህና ዋሉ።
ደህና ዋይ ሳርዬ፣ መልካም ቀን ይቅናሽ።
ልጆች ልጆች፣ ይበል ማቲ ተኝተዋል ልጆቹ። የዛሬ ልጅ እኮ እንቅልፍ ይወዳል። ትላንት ሳራ መስሎኝ አስደነገጥኩት እንዴ?
ምንም አይደል።
በስተት ነው ያቀፍኩት። ያው እርሶ መሆኑን ባቅ ኖሮ አላቅፎትም ነበር። ማለቴ በሌላ ነገር አስበው ከሆነ፣ ያው በሌላ ነገር አስበው ከሆነ ሲጀመር ባለትዳር ነኝ። ሳራን ያውቋት የለም አሁን የወጣችው ደግሞ እርሶ ማለት ደግሞ እንደ እናቴ ኖት። እንደ እናቴ ስል እድሜ ምናምን ማለቴ ሳይሆን እንክብካቤ ማለቴ ነው። እድሜ ቢሆን እኮ ትልቅ ኖት። ምን ለማለት ነው?
ታምራት፣ ውሃ ጠጣበት።
አቤት።
እንዴ!
ደህና አደርክ ቶጃ?
እንዴት አደርሽ teacher ሳራ?
ቶጃ መስኮቱን ብትከፋፍተው ታፍኗል እኮ።
አይ የጎረምሳ ቤት ነገር።
የ40 ዓመት ጎረምሳ።
ምን ነው በሰላም ነው? ሰሞኑን በዛችሁ።
እነማንን የበዛ ነው?
ረዳት ፕሮፌሰርም እኮ እዚህ አምሽቶ ነው የሄደው።
ታምራት ትላንትና እዚህ ነው የሆነው።
እንዴ አልነገረሽም እንዴ? እዚህ እኮ ነው የዋለው። ስንስቅ ስንጫወት የሆነ ቀልድ ነግሮኝ በቃ ሆዴን አመመኝ አመመኝ። ምን አለኝ መሰለሽ?
እሱ ይነግረኛል።
እና አንቺም ልትውይ ነው?
አዎ ትንሽ እውላለሁ። የማልፈልገው እንግዳ ቤት አለብኝ።
ረዳት ፕሮፌሰርም እኮ እንደዚህ ነው ያለኝ። ምን አይነት እንግዳ መጡባችሁ?
የሚነገር አይደለም እሱ።
እኔ ግን እንግዳ ነበረብኝ።
ውይ አንተ ደግሞ እሄዳለሁ አልኩ። ትንሽ ሰዓት ነው።
ግን ጣጣ የለውም በቃ እሺ።
ሊኖራት ስለሚገባው ሚና ከሶማሊያ መንግስት ጋር ውይይት እየተደረገ መሆኑን የውጭ ጉዳይ ሚኒስቴር አስታውቋል።
የሚኒስቴር መስሪያ ቤቱ ቃል አቀባይ አምባሳደር ነቢያት ጌታቸው ዛሬ ረፋድ በሰጡት ሳምንት
እና እንዴት ነው ሰፈሩ ማዘር? ከብቶቹ ምናምን ማለት ነው።
የቶቹ ከብቶች?
ያሉት ሁሉ ላሞቹ፣ በጎቹ፣ አህዮቹ በጠቅላላው።
ደህና ናቸው።
እኔ የምለው ማዘር ያ ትልቁ ተራራ አለ አይደለም?
የቱ ተራራ?
ይሄ ከእናንተ ቤት ፊት ለፊት ያለው ከትልቁ ተራራ።
ተራራ ወዴት ይሄዳል?
እውነት ነው። የት ይሄዳል? ይገርማል። ተራራ የትም አይሄድም ለካ።
ዘመኑን በሙሉ የቆመ ተራራ ይደንቃችሁ ጀመር።
አንዲት ጉዳይ ነበረችኝ። ይፈልጉኛል እንዴ ማዘር?
ማ አንተን ነው የምፈልገው?
እንዴ ኧረ እንደዛ ማለት አይደለም እንዴ ማዘር። ትናንትና ማታ ነገርኩት አይደለም እንዴ? በስህተት እኮ ነው። እኔ እንዴት እርስዎን እፈልጎታለሁ? ማለት አልፈልጎትም ስል እንደ እናቴ እፈልጎታለሁ። ግን ምንድነው ወጣ ዝም ብላ።
እሺ ይሄ አይሆንም።
እኔ የምለው እህቶች አሜሪካን ናቸው ትል የለ ለምን ደህና ደህና ልብስ አይልኩልህም ልጄ?
ኧረ teacher ሳራ ይሄ አይሆንም ታዲያ። እስኪ በደንብ ይኸው
ማነው?
ቺኳ ነች መሰለኝ። የዘንድሮ ቺኮች ደግሞ የሚያጣድፋቸው ነገር አለ።
ምን ይሻላል?
አሁን ደግሞ ሌላ ሴት ቤት አስገባ ብላ ትገለኛለች።
እኮ? ምን ይሻላል?
በቃ እቤት ሳገባ እኔ ይዣት እሄዳለሁ። ለማንኛውም አንቺ እዚህ ክፍል ቆይ። እሺ። Oh my God!
ምንም ምንም oh my God ዛሬ አላመሽም። ጥቂት ሰዓት ነው። ምን ሰው አለ እንዴ?
ኧረ ማንም የለም።
ምን ነው ምን ነው ምን ነው ቶጃ፣ ምን ነው ምን ነው? ቤት አይደለም እና ልታጸዳው?
አጀሬ የመምህራን ስብሰባ እዚህ ነው።
ምን አለበት? አንተስ የክፍለ ከተማ ሰዎቹን እዚህ አይደል ያገኘሃቸው?
እኔ አልነገርኳትም። ችኳ ነች።
በቃ እንደ ቅድሙ በውጭ ሸኛታለሁ አላልክም? ሸኛት።
እናንተ እስከዛው እዚህኛው ክፍል ቆዩ።
እኔ የፈለገችውን ታምጣ እንጂ እዛ ክፍል አልገባም።
በለው በለው።
እንዴ ማሚ፣ እንዴ አባ፣
እናንተ እዚህ ምን ትሰራላችሁ?
እናንተስ ምን ታደርጋላችሁ? ስብሰባ ብላችሁ አይደል ወጣችሁ?
ቆይ እስኪ ማን የመጣው እንግዳ?
የማሚ እናት አያታችን።
እሳቸውን ሽሽት ነው እዚህ የመጣችሁት?
እውነት ነው። በእርግጥ ልክ አልሰራንም። ምንም ቢሆን እናታችን ናቸው። እንደዚህ ማድረግ አልነበረብንም። በእርግጥ ምላሳቸው አይቻልም፣ ንግግራቸው አይቻልም።
በጣም ከባድ።
አዎ፣ ቢሆንም ግን እንደዛ ማድረግ የለብንም። ምንም ቢሆን እናታችን ደግሞ በዛ ላይ እግራቸው ታመዋል። በሉ በሉ፣ ሂዱ ሂዱ፣ ይቅርታ ጠይቋቸው።
እንዴ አንተስ?
አንተስ? እኔ እዚህ ቶጃን የማናግረው ነገር አለ። ስለ ቤት ንጽህና የማወራው ነገር አለ። ሂዱ ሄዱ።
ረዳት ፕሮፌሰር ስለ ችኳ ነግሬታል።
ሴትዮ ምን በደሉኝ? እናት አይደሉ እንዴ?
ወይ ወይ ወይ፣ የት መስሎኝ ነበር፣ ጭራሽ ባሰብኝ። እንዴ ረግረግረ።
አይ ግድ የለም እማዬ፣ እኛ ይቅርታ ልጠይቅሽ ነው የመጣ ነው።
ምን ነው?
እርሶን የሚያክል ትልቅ እንግዳ መጥቶብን በአግባቡ አላስተናገድንም። በጣም ይቅርታ እንጠይቃለን።
ይቅርታ ይደረግልን።
አይ የምን ይቅርታ ነው?
ይኸው እማዬ፣ ምንም ያህል ብትቆይ እኛ ልናስተናግድሽ ዝግጁ ነን።
ይቅርታ መጠየቃችሁ ጥሩ ነው፣ ግን የነገ ጠዋት መሄዴ ነው።
እንዴ ለምን?
ይቅርታ እኮ ጠየቅን እማዬ።
አመጣጤ ላይሽ ነበር እንዴት እንደሆነ ኑሮሽን ምንሽ ነው ጥሩ ነው ያላችሁት። ምን አደርጋለሁ እንግዲህ ተመልሼ ወደ ቤት መሄድ ያለብኝ።
እና ሊሄዱ ነው? ጨክነው ትንሽ አይቆዩ?
እንዴ ከብቶቹና ተራራውን ትቼ ነው የምቀረው። ደግሞ ተራራው ያለልኛል እንዴ?
ምን ሆናችኋል እናንተ ሰዎች? ችኳ እኮ መምጫዋ ደርሷል።
ቶጃ ተጸጽቻለሁ፣ ተጸጽቻለሁ። እንዴ ሴትዮዋ ይቅርታ ስጠይቃችሁ ጭራሽ አልባሰባቸው። አሽሙር ጀመሩኝ እኮ አሽሙር። እዚሁ አንተ ጋር ቁጭ ብዬ ስለ ቺኳ ብሰማ ይሻለኛል። በቃ።
እና ችኳ ስትመጣ ስለ ችኳ ልንገሮት?
አይደለም፣ ሴትዮዋ እስከሄዱ እስከ ጠዋት ድረስ የፈለግከውን ማውራት ትችላለህ። አዎ ቺኳ ስትመጣ ብቻ አይደለም፣ ከሳቸው የሚበስብኝ ነገር የለም።
እና ስለ ችኳ ምን ልንገሩ?
የፈለግከውን ስለ ቺኳ ደስ ያለ ንገረኝ። እንዴ ከዚህ ሴትዮ ምን የሚብስብኝ ነገር የለም።
ጥሩ።
ቺኳ በ1973 ዓመተ ምህረት አዲስ አበባ ልዩ ስሙ ቄራ 05 ቀበሌ ከአባቷ ግሩም አቶ ግሩም፣ እንዲያውም ነገሩን ከስር እንድንይዘው ስለ አባቷ ስለ አቶ ግሩም ትንሽ ንገሩት። አቶ ግሩም በ1900
ሴትዮዋ ይሻሉኛል። ሴትዮዋ ይሻሉኛል። ሴትዮዋ ይሻሉኛል። ሴትዮዋ ይሻሉኛል። ሴትዮ እማዬ፣ ሴትዮዋ ይሻሉኛል።